እንዴት ናችሁ ቤተሰብ? እንግዲህ እርዳታ ላይ ታምራቱ እንደቀጠለ ነው። በጣም አስገራሚ አስገራሚ ነገር ነው የምታዩት። እድሜና ጤና ይስጣችሁ። በዚሁ አጋጣሚ እድሜና ጤና ይስጥ። የሚገርም የሚገርም ነገር ታያለህ እርዳታ ላይ። ለማንኛውም ይህ የምታዩት ልጅ ብዙዎቻችሁ live ም ላይ ብዙ ሰው ያየው ይመስለኛል እና በጣም የዚህ ደግሞ በጣም የተመቸኝ ሁኔታ ታውቃላችሁ፣ ገና በጣም ታምር ይወጣል። እርዳታ ላይ ገባ። ዋቴውን አይታችኋል ቪዲዮ ላይ እርዳታ እንደሚያስረዳ ሰው እንዲህ ብዬ ተሰቅዬ አረ ይሄ ልጅ መዳን አለበት ምናምን አለና ከዛ ታማሚ ልጅ ብር ተቀብሎ ጭራሽ የዚህ ደግሞ ድርቅና የለም። ኧረ በመድኃኔ እየደበረኝ ነው። በቃ አሁን ቲክቶክ እያስጠላኝ። የዚህ ደግሞ ድርቅና ጭራሽ ታማሚው ላይድን ይችላል ብዬ ብሩን ቃምኩት። በነገራችን ላይ በድርቅናው መሸለም ያለበት ልጅ ነው። ቆንጆ ደረቅ ሌባ ነው። እንደዚህ ደረቅ ስትል ደግሞ አሪፍ ከአንዳንዶቹ ይሻላል። ቃምኖ ገና ምን ይላል? እርዳታውን በልቻለሁ ይሄን ያህል 100,000 ብር አካውንቴን ሽጬ ወይ ፈልጌ በዚህ 4 ቀን እሰጣለሁ ብሏል። አይታችሁታል ቪዲዮ ላይ። እርዳታ ላይ እኔ ከዚህ በፊት ስታገል የነበረው ስጣላ የነበረው ብዙ ተአምሮች ብዙ ጉዶች አሉ። ገና ያቅለሸልሻችኋል። ገና ስንት የተሰራ trick አለ መሰላችሁ። ቤተሰብ ተናግሬ ነበር። ነብይ ያው እናንተ ነብይ አታከብሩማ። ነቢይ በሀገሩ ምንድነው አይከበርም ይባላል። ነብይ መሆኔን እንድታረጋግጡ እፈልጋለሁ። እርዳታ ውስጥ ተጨመላልቋል አባቴ።
የ40 ሴቶች የበላውንም ልጅ ብታውቁት።
የለም፣ ስማኝ አዳም፣ ከዚህ በኋላ ታይ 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 መማር ታይ ታይ እመቤቴን ታይ። ለምን እንደሆነ ታውቂያለሽ?
ሳሪቾ 40 ልጆች የበላውንም ልጅ የአረብ ሀገር ሴቶች የ40 ብር የፓይለት ነው የምንድን ነው ሄጄ ምናምን ብሎ ያለውንም ልጅ የእሱንም 40 ሴቶችን ያስለቀሰው የአረብ ሀገር ሴት ልጅ ምንድን ነው ብር እሰጣችኋለሁ ምናምን ዌስተርን ዩኒየን ነው ምናምን የሚባለው ልጅ።
ሚኪ እሱ ብቻ አይደለም። በቀደም ሀቢባ የአንድ መሲ ጽንዓት የምትባል እዚህ ቲክቶክ ላይ game የምትጫወት እነ ጽጌ ምናምን ያውቋታል። እንደዚህ ቂጧ ላይ ካንሰር ወጥቶባት ሀቢባ 1 ሚሊዮኑን ብር ይዞባት ነው የጠፋው። አሰባስቦ ማለት ነው። ገባሽ? ካንሰር ናቸው። ካንሰር የታመመች 1 ሚሊዮን ብር።
1 ሚሊዮን።
ይሄ ታምም ያለው ምንድን ነው ከስር ያለው ጸበል ልቀመጥ ነው የሚባል ነገር የለም። ሳሪቾ
ተብሎ የሚባል ነገር አይኖርም። ዝጉልን፣ በቃ ዝጉልን፣ ዝጉልን። እኛ ሳንሰጥ ቀርተን ይሙቱ። በቃ የለም። ከዚህ በኋላ እንዴት ነው የሚሆነው የሚባል ነገር የለም፣ አይኖርም፣ አይኖርም። እንዴ እኛ ተቸግረናል እኮ፣ እኛ ተቸግረናል። ከዚህ በላይ ምን ትፈልጋላችሁ? ቀውጢ ዝናብ ጥሎ እኮ 3 ቀን ያልወጣን እህል ያልበላን ልጆች አሉ። ተቸግረናል። እኛን እርዱን፣ እርዱን፣ እርዱን። እኛ እንፈልጋለን። እኛን እስኪ እርዱን።
ሀቢባዬ እንደዛ ቆስላ ልጅቷ ወደ ኢትዮጵያ ገብታ 1 ሚሊዮኑ ብር ወደ አካውንቱ ከገባ በኋላ 1 ሚሊዮኑ ብር ይዞ ጠፋ። ልጅቷ እስቲነ መታከሚያ ካንሰሩ ወደ ላይ እየወጣ ነው። ከእግሯ እንዲህ ተሰብስቦ አብጣ ቁጭ ማለት ከዚች ይበላል። ቲክቶክ ላይ ያላችሁ አረ ጉድ ናችሁ። እግዚአብሔርን ጉድ ናችሁ።
ደግሞ ከዚህ በኋላ እርዳታ እንዴት ነው የሚሆነው? ቲክቶክ ላይ ይኸውልህ የሚሰጥ ሰው ከዚህ በኋላ ራሱን ነው። እኛ ግን አለን የድሃ ልጆች። እኔ የምነግራችሁ ማለት በጣም ይቅርታ አድርጉልኝ፣ emotional የሆንኩበት ምክንያት ስላለኝ ነው። ለምን እንደዚህ ሆንሽ ብላችሁ አትሉ። በጣም ብዙ ልጆችን ባይኔ አይቻለሁ፣ ሲሞቱም አይቻለሁ። እርዳታ እየለመኑ ሀቢባ ሲሞቱ አይቻለሁ። በኔ እጅ ሲሞቱ አይቻለሁ። በደላላ ሲመቱ አይቻለሁ፣ ሲጣሉ አይቻለሁ። ያ ሰዓት ግን ማንም አልነበረንም ነበር። እኛ ዛሬ እግዚአብሔር ይመስገን ሌሎቻችሁ አይታችሁን ከእናንተ ጋር ሁነን ተሰባስበን ስንረዳ ለዚህ ካበቃችሁን እናመሰግናለን። እህቶቻችሁ ብትሆኑ አታደርጉትም። ስለዚህ እኛ ምንድነው ለእህቶቻችን ደግሞም አይሰሙም እንዳትሉ፣ አረጋሽ ትሙት ይሄ ጨለማ ይንጋሊ በደንብ ይሰማሉ የኛ ልጆች። 5% ኡ ብቻ ነው የማይሰማችሁ እንዳይመስላችሁ። 5%፣ 95% ኡ አይረዳም፣ አይረዳም። ለሌባ ቤቱን አያደልብም። መኪና አላችሁ፣ ቤት አላችሁ፣ ቦታ አላችሁ፣ ስልክ አላችሁ፣ ልብስ አላችሁ፣ everything አላችሁ። እኛ ምንም የለንም። በባንክ እንኳ ያስቀመጥነው ብር የለንም፣ የለንም። እስኪ እዚህ ውስጥ 9,000 ሰው አለ። ምን አለኝ ብሎ የሚለው ጤና ብቻ ነው ያለን ብለን የምንለው ጥቂቶች ነው፣ የለንም። ስለዚህ ነገ ነገ እንዴት ነው የምንረዳው እያላችሁ ደግሞ ታመቻቻላችሁ እንዴ?
ነገ እንዴት ነው የምንረዳው? ከዛ ደግሞ ያንን መንገድ ተከትሎ ደግሞ ምናምን ተሲ እውነት እሺ።
ሳሪዬ እንዴት ነሽ? ሁላችሁ ሳሪ ላውራ አንዴ። ወገኖች የምሬ ነው። ይሄ by the way አሁን ዛሬ ይሄ ትንሽ ነው ማለት ትላልቅ እርዳታ ሰሪዎች እኔ ነገ ያው post አለው ብያለሁ ከእግዚአብሔር ጋር። ከዚህ በፊት ለሚኪ ለመማር እንዲሁም ለናርዲ ለትላልቅ ቲክቶከሮች እርዳታ ለሚሰሩት ከዚህ ሰው ጋር ትስሪ፣ ከዚህ ጋር ትስሪ ብዬ ነግሬያለሁ። Already ከኢትዮጵያ ከተመለስኩኝ በኋላ በጣም ጭንቀት ውስጥ ገብቻለሁ። እነዚህን ቲክቶከሮችን ሌባ ብለሽ ብትጠሪያቸው ማን ያምንሻል? Because በጣም ኢትዮጵያ ውስጥ ተቀባይነት ያላቸው ናቸው፣ ተጽዕኖ ፈጣሪ ናቸው። ሰው የሚያምነን ሰው አለ የሚለው ነው እኔን ሲያስጨንቀኝ የነበረው። ሚኪ አውርቼዋለሁ ደጋግሜ። ሚኪ even አሹካ ዩቲዩብ ራሱ አናግሬዋለሁ። እንደዚህ እኔ ከነ receipt ከነ መረጃ ሰጣለሁ ታቀርባለህ ሲለኝ አንተን ቀርጬ ከአንተ ጋር ካቀረብኩኝ ምናምን አለ። Because አንዳንዴ ኢትዮጵያ ውስጥ ቤተሰብ ምናምን ሲኖር like ገብተዋል። ከእንደዚህ ከሌሎቹ ጋር መጋጨት አልፈልግም። ግን ኢትዮጵያ ውስጥ ብቻ ሳይሆን ውጭም ያሉ አሉ፣ በጣም ብዙ ናቸው። ይሄ አሁን ቅድም አኪሻ ብሏል፣ ብዙ አሉ ብሏል። በጣም ብዙ አለ ከድራማ በስተጀርባ። በተለይ ይሄ ቤተሰብን አስወጥቶ ከሚያስለቅሱ በስተጀርባ ሁሌ 30% አለ። ብዙ ሰዎች ኢትዮጵያ ውስጥ በ30% ክፈሉን ብሎ አንከፍልም በማለት በካንሰር የሞቱ አሉ፣ በኩላሊት ታማሚ የሞቱ አሉ። የሚገርማችሁ ነገር አዲስ አበባ ውስጥ እርዳታ ሰሪዎች ሳይከፈልልን አንሰራም ማለት ነው። 30% ሳይከፈልልን ሰው እኔ ወንድም አክሻ የምጠይቀው ብዙዎች አሉ ብለሃል፣ ችግር የለውም። እዚህ ጋር የምትፈራ ከሆነ በውስጥ ስልኬ አለ እልክልሃለሁ፣ ንገረን፣ እኛ እንጋፈጣለን። የምሬ ነው። እርዳታ ሰሪ ኢትዮጵያ ውስጥ መዝናናት አንችልም። እኛ በሰዓት እየተከፈለን እየኖርን ሄደን vacation ቤተሰብ ጋር ሄደን የሆነ ቦታ ሻል ያለ ቦታ ከተገኘ በእናቶች ገንዘብ እንባላለን። ቀና ብለሽ መሄድ አትችይም። እርዳታ ሰሪ ሲባል ውጭ ሀገር ላይ ትልቅ ክብር ነው የሚሰጠን። ሀገራችን ላይ ግን በጣም በጣም ሌባ ተደርገን ነው የምናየው። Of course by the way ይገባናል። እኔ አንድ ሰው ሌባ ቢለኝ accept አደርጋለሁ። ምክንያቱም እንደው ታውቃለህ በእርዳታ ስም የተደበቁ አስመሳዮች ብዙ ሌቦች አሉ፣ በጣም ብዙ። እነሱም ብሎ እርዳታ ሰሪ ሰው እኔ ሌባ ብትሉኝ እሺ አምኜ እቀበላለሁ። ምክንያቱ በጣም ኧረ አላቅም። እርዳታ ሰሪ አልበዛባችሁ? እርዳታ ሰሪ ሁሉም እርዳታ ሰሪ ነው። ሁሉም እርዳታ ለምን ይመስላል?
Motivational speaker ነው።
እምነትን የመሰለ ነገር ትልቅ ነገር። አንተ ገና በጣም የምትወጣ ልጅ ነህ። በጣም I know ይገባኛል። ከአንተ ጀርባ ያለ በጣም ብዙ ልጆች አሉ። ግን አንተ እህትህ ብትሆን፣ እናትህ ብትሆን፣ ሚስት ብትሆን ይሄን አታረግም።
እነ ሳሪ ላይ እናቴ ትሙት በቃ ሴጣን ነው ያሳሰተኝ አለ አይደለ? በቃ
አይሆንም፣ አይሆንም። ይኸውልህ በቃ አይሆንም። ለምን መሰለህ? የአንተ እህት ብትሆን ይሄን ያክል የታመመችው ይህ አሁን ልክ አሁን አንተ እዚህ መጥተህ የለኝም እንዳልከው ትገለው ነበረ፣ ትገለው እንዴት በእህት የተሰባሰበ ብር ትወስዳለህ ብለህ ትገለው ነበር። ግን አይደለም። የሰው ልጅ በራሱ እስካልደረሰ ድረስ አይሆንም። ብር ደግሞ በአሁኑ ሰዓት I know ያለበት ደረጃ እናመሰግናለን። ጓደኞች አሏችሁ፣ ሰፊ ነው እጃችሁ እና ግን እኛ የምንመክረው እናንተን አይደለም። እናንተማ ስራችሁ ነው። This is business حبيبي ወንድሜ ቢዝነስ ነው። ስልካችሁ፣ መኪናችሁ፣ ቤታችሁ፣ everything ኣችሁ I know, I know እናንተ ምን አይነት ሰዎች እንደሆነ። ግን እኛ ልጆቻችንን እህቶቻችንን እንመክራለን። የእኛ ቤተሰቦች ተፈናቅለው ልንገርህ የሚበሉት አጥተው በየሜዳው ወድቀው ለቤተሰቦቻችን እንኳ support አናደርግም። ለቤተሰቦቻችን ልንገርህ ቤተሰቦቻችን ቀያቸውን ለቀው ከብቶቻቸው ደርቀውባቸው ተሽጠው ሜዳ ላይ እንዳለ ይኸው እንዳለ ማለት ነው። ይሁን ትምህርት ነው፣ ለበጎ ነው። እናመሰግናለን። አመሰግናለሁ ሀቢባ ቤትሽን ስለሰጠሽ።
ሳሪዬ በዛ
ምን ነገሮችን እናሰፋቸዋለን። ብሩ መልስለት እና በቃ ሰላም ይውረድ። እኔ እንደኔ በቃ ዳንም አልዳንም የእግዚአብሔር ስራ ነው። እሱ ደግሞ አይድንም ሳይሆን የተለያየ procedure ነው የሚያስፈልገው። የሕክምና እንትኑ የሕክምና treatment ኡ እሱ የመረጠው ሳይሆን በሌላ መንገድ ነው የተሻለ ለውጥ ይገኛል የተባለው እንጂ ሙሉ በሙሉ አይድንም አይደለም። እኔ ካናገርኳቸው ዶክተሮች ማለት ነው። ስለዚህ ማለት እሱ የሚያስፈልገው የተሻለ ሕክምና ወይም ይሄ ሂድበት የተባለው ሳይሆን ሌላ procedure አለ በሕክምና፣ ያን እንዲያገኝ ብር ያስፈልገዋል። ምንም ጥያቄ የለውም። በደንብ ብር ያስፈልገዋል። ብሩ ይመለስለት፣ ብሩ ይሰጠው። ከዛ በኋላ ማለት የሰጠ ሰው ነው አይደል የሚጠይቀው። የሰጠ ሰው ዓለሙን ይጠይቀው፣ አንተን አይደለም የሚጠይቀው። እኛ ፊታችን በጣም ተገርፎ ነው ይህን እንደዚህ አይነት ብር የምናወጣው አይደለ እንዴ? ከሰው ፊት ቀርበን ለምነን ነው። እኔ ልመና አልወድም፣ ግን ለሰው ስል ነው የምለምነው። ስለዚህ የእኛንም ድካም አይተህ በቃ መልስለት፣ መልስለትና እኛ ኃላፊነቱን እንውሰድ እና እግዚአብሔር ደግሞ ቢያድነው አንተንም ጨምሮ ነው የሚያመሰግን። እንቅልፍ አጥተሃል፣ አንተም ደክመህለታል እውነት ለመናገር። እና የእግዚአብሔርን ስራ ለእግዚአብሔር ስጠውና ብሩ ይመለስለት። አብርሽ፣ የእኔ አስተያየት ይሄ ነው። እኔም አለሁበት እዚህ ጉዳይ ላይ ስላለሁበት የእኔ አስተያየት ይሄ ነው። Thank you.
እና በቃ ምንም ማድረግ አልችልም። ሁላችሁም እዚህ ጋር ያላችሁ ስንት ሰው፣ አንድ 9,000 ምናምን ሰው አላችሁ አይደለ? ብሩ አሁን እጄ ላይ የለም። በቃ ሁሉም ሰው ይሰጠው የሚል ከሆነ ብር እጄ ላይ የለም፣ ጠፍቷል። በቃ ወንድ ልጅ ነኝ፣ አይድንም ሲባል አጥፍቼዋለሁ። መኖሩን እኔ ጋር አረጋግጣለሁ። ከፈለጋችሁ ስሜን account ኡን ከፈለጋችሁ አዛ ግን account ኡን ከምታዘጉ እኔ ይህን account ሽጬ የሁሉንም ኃላፊነት ችግር በእኔውን account ኡን ሽጬ እሰጠዋለሁ። እዚሁ account ኡ ይሸጣል፣ እስከ 300,000 ድረስ ይሸጣል፣ እሰጠዋለሁ። በዚህ account ከዚህ በኋላም ስለማልሰራበት እሸጠዋለሁ። 300,000 ድረስ ይሸጣል account ኤ፣ እሰጠዋለሁ። በቃ።
እሺ፣ እስከ መቼ ቀን እንስጥክ? ማመን ጥሩ ነገር ነው፣ ደስ ይላል። ቀን ቁረጥልን።
እንትን ላይ ኦንላይን ላይ ነው የሚቀርበው። 4 ቀን 3 ቀን እስከ 300,000 ይሸጣል። በደንብ
Exactly 4 ቀን፣ exactly 4 ቀን። ከ4 ቀን በኋላ እንጠይቀሃለን።